የባህር ዳር ከተማ ነዋሪ የሆኑት አቶ ደባሽ ገብረስላሴ የወፍጮ ቤት ስራ ላይ ተሰማርተዋል። ስራቸውን በአግባቡ ለመከወን የሚያስፈልጋቸውን የኤሌክትሪክ ኃይል ለማግኘት ለመብራት ኃይል ጥያቄ ቢያቀርቡም ምላሽ ሊያገኙ እንዳልቻሉ ይናገራሉ። ይህም በስራቸው ላይ ጫና እየፈጠረባቸው ስለመሆኑም ገልጸዋል።
2 ዓመት ከምናምን ሆኖኛል። አሁን መብራት እምቢ ካሉኝ ኃይል የለውም ብለን እየተመላለስን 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 እስካሁን ባለችው ሰዓት ድረስ አልተፈጸመም። ኃይል የለውም። ምክንያቱም ኃይል አለመኖሩ ደግሞ ምን ይሆናል? እህል ይሸረከታል። በሰዓት መፍጨት የሚገባውን ደግሞ አንፈጭም። ሰው ጋርም ደንበኛ ማስተናገድ አንችልም። በዛ ልክ ደግሞ ክፍያ አይቀርም እንከፍላለን።
በተቋሙ ሰራተኞች ላይ ሰፊ የስነ ምግባር ችግር እንደሚታይባቸው የሚናገሩት አቶ ደባሽም ሆነ ሌሎች የከተማዋ ነዋሪዎች ህብረተሰቡን እያማረረ ያለውን ይህን ችግር ለመፍታትም ተገቢው እርምጃ እንዲወሰድ ጠይቀዋል።
ለመንግስት ተቀጥረው ለህዝብ አገልጋይ ነው ቢባል ውሸት ነው። አንገት ይሰጣለሁ። አሁን እኛ የሆነ ነገር ተበላሸ ብንል ማለት ነው እናመለክታለን። መብራት ኃይል እጁን ይቆረጣታልኝ መጥቶ አይሰራትም። በግል ነው ጠርተን ለሌላ ሰራተኛ የምናሰራው።
መብራት ኃይል ውስጥ እየሰሩ ያሉ ከግለሰብ ገንዘብ በመቀበል የመንግስትን ስራ በግላቸው የሚያስተካክሉ፣ ያም ሆኖ ደግሞ በመንግስት ደረጃም ሲላኩ አልተመቸንም፣ ሰዓት መሽቷል፣ የስራ የምሳ ሰዓት ነው እያሉ የሚወጡ ሰዎች እንዳሉ እናውቃለን።
የኢትዮጵያ ኤሌክትሪክ አገልግሎት ምክትል ስራ አስፈጻሚና የአማራ ክልል ጽሕፈት ቤት ኃላፊ አቶ ሰለሞን ጣሰው በዚህ ዓመት ብቻ የስነ ምግባር ግድፈት በፈጸሙ 22 የተቋሙ አመራሮችና ሰራተኞች ላይ እርምጃ መወሰዱን ገልጸዋል።
በዚህ ዓመት 22 በሚሆኑ የተለያየ በኃላፊዎችና በሰራተኞች ላይ ከስንብት እስከ ደሞዝ ቅጣት የሚደርሱ እርምጃዎችን ወስደናል። ይሄ እንደ አማራ ክልል ብቻ ካየን፣ እንደ ተቋም ካየነው figure ኡ ከዚህ በላይ ይሆናል። ከቅሬታው አንጻር ግን ይሄ በቂ ነው የሚል ግምገማ ደግሞ የለንም። ብዙዎቹ ችግሮች ይነሳሉ እንጂ ህብረተሰቡ በተጨባጭ ይዞ ማስረጃ ከመስጠት አንጻር still ውስንነት።
ህብረተሰቡ በሰራተኞች የሚፈጸሙ የስነ ምግባር ጉድለቶችን በማስረጃ የተደገፈ ጥቆማ በመስጠት የሚያደርገውን ትብብር አጠናክሮ እንዲቀጥልም ኃላፊው ጠይቀዋል።
በተለይ ከሙስና ከገንዘብ መጠየቅ ጋር የተያያዙ ችግሮች ሲያጋጥሙ ህብረተሰቡ እምቢ እንዲል፣ ይህን እድል እንዳይሰጥ ለተቋሙ መረጃ በመስጠት እንደ አስፈላጊነቱ ለፖሊስ እና ለሌሎች በዚህ ዘርፍ ሊሰሩ ከሚሰሩ የመንግስት ተቋማት ጋር በመቀናጀት እነዚህን የስነ ምግባር ጉድለት ያለባቸውን ሰራተኞች በህግ ቁጥጥር ስር ጭምር እንዲውሉ በማድረግ ሊያግዘን ይገባል።
ተቋሙን በቀን ሰራተኝነት እቃ ለመጫን፣ ምሰሶ ለማቆምና የመሳሰሉ ስራዎችን ለመከወን በቀን ሰራተኝነት ሲያገለግሉ የቆዩ ግለሰቦች ከተመደቡበት ስራ ውጭ ህጋዊ ባልሆነ መልኩ ኤሌክትሪክ የመቀጠል አገልግሎት ይሰጡ እንደነበር የሚያነሱት ኃላፊው፣ አሁን ላይ ግን ይህ እንዲቆም በማድረግ በተቋሙ ሰራተኞች ብቻ ሳይሆን የተቋሙን ሰራተኞች በሚመስሉ ሌሎች ግለሰቦችም ይፈጸም የነበረውን የስነ ምግባር ችግር ለመቀነስ እየተሰራ መሆኑን ገልጸዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።